በዛሬ ቪዲዮ Fiverr ላይ attractive gig እንዴት መስራት እንዳለብን ሙሉ step ኡን ማሳያችሁ ይሆናል ማለት ነው። Gig ማለት Upwork ላይ ለምሳሌ client ኦች ስራቸውን ይፖስታሉ። እናንተ ናችሁ ገብታችሁ proposal ምናምን ጽፋችሁ apply የምታደርጉት። እዚህ Fiverr ላይ ደግሞ gig እናንተ upload ታደርጉና client ኦች ገብተው editor ኦችን search ያደርጋሉ ማለት ነው። ከዛ client ኦች gig ኣቸውን ያዩና የተመቸውን gig እዛ ላይ ስራዎችን ይጀምራሉ ማለት ነው። ስለዚህ ይህን gig እንዴት መስራት እንዳለባችሁ አሳያችኋለሁ። ተከታተሉ። እዚህ Fiverr ላይ ተመልሰናል ማለት ነው። ስለዚህ ቀጥታ ወደ gig ማስተካከሉ ነው የምንሄደው። Gig እንዴት ማስተካከል እንችላለን የምትሉ ግራ ሊገባችሁ ስለሚችል ቀድማችሁ fiverr.com ብላችሁ ትገቡና account ከከፈታችሁ በኋላ እዚህ ጋር my business ሚል አለ። My business ሚለውን ከነካችሁ በኋላ gigs ሚል አለ ማለት ነው። ስለዚህ gigs ሚለውን ቀጥታ ትነካላችሁ። ከዛ gigs ሚለውን ልክ ስትነኩ ይመጣላችኋል። እንደዚህ ሲመጣላችሁ ምንድን ነው የምታደርጉት? ይሄ ቀጥታ gig create የምታደርጉበት ቦታ ነው ማለት ነው። ስለዚህ ቀድመን ምንድን ነው የምናደርገው? እዚህ ጋር gig title እንሰጣለን። Gig title ስንሰጥ ደግሞ ዝም ብለን ማይሆን title አይደለም የምንሰጠው። ዝም ብለን I'm video editor ምናምን አይደለም፣ እንደ Upwork I'm professional video editor ምናምን ሳይሆን እዚህ ጋር ምንድን ነው የሚለው? ቀድማችሁ I will ብሎ እናንተ የምትሰሩትን ነገር እዚሽ ጋር do something I'm really good at ይላል ማለት ነው። ስለዚህ ይሄ ምንድን ነው? በጣም አሪፍ ነው የምትሉትን ነገር፣ እናንተ ሙያ ላይ በጣም አሪፍ ነው የምትሉትን ነገር እዚህ ላይ ትጽፋላችሁ። ስለዚህ እኔ አሁን በ video editing ነው ማሳየው። እናንተ ምንም አይነት ነገር ልትሆኑ ትችላላችሁ። ለምሳሌ graphic designer ልትሆኑ ትችላላችሁ። ሌላም ሌላም ስራዎች ልትሰሩ ትችላላችሁ። ግን እኔ በ video editor ነው ማሳያችሁ። ስለዚህ እዚህ ጋር I will ይልና edit attractive videos፣ ለምሳሌ attractive video editor ምናምን ሊል ይችላል። Client search የሚያደርገውን ነገር እዚህ ጋር keyword ኦችን እዚህ ላይ ትጽፋላችሁ። Keyword ኦችን ካጣችሁ እዚህ ጋር ChatGPT.com ላይ ትገቡና give me attractive Fiverr gig title ትላላችሁ ማለት ነው። ስለዚህ attractive gig title ይነግራችኋል ማለት ነው። ስለዚህ give me five more ማለት ትችላላችሁ ትሉና gig title ኡን ከዚህ ትወስዳላችሁ ማለት ነው። ስለዚህ እኔ አሁን TikTok editor ም ስለሆንኩ ይሄ title ተመችቶኛል። ስለዚህ I will ይላል፣ እዚህ ጋር I will የሚለው ስላለ I will የሚለውን አንወስድም ማለት ነው። ስለዚህ I will የሚለውን ትቼ እዚሽ ጋር create eye catching TikTok edit that go viral የሚለውን ኮፒ ያደረገውና እናንተ ማስተካከል የምትፈልጉት ነገር ካለ ማስተካከል ትችላላችሁ። ስለዚህ እዚህ ላይ paste አደርገዋለሁ ማለት ነው። ስለዚህ እዚህ ጋር paste አደረኩት። በጣም አሪፍ ነው። ስለዚህ category ይላል። Category ያው editing ነው፣ editing ነው። ስለዚህ video and animation የሚለውን ትነካላችሁ። ስለዚህ video animation የሚለውን ትነኩና እዚህ ጋር ደግሞ video editing ትላላችሁ ማለት ነው። ስለዚህ video editing ስለሆነ የምትሰሩት video editing ትላላችሁ። ስለዚህ እዚህ ጋር ደግሞ type ነው። Type ምን እንደሆነ ትመርጣላችሁ። Title ላይ TikTok ስለሆነ እዚህ ጋር TikTok እለዋለሁ። TikTok እለውና እዚህ ጋር positive keyword ኦችን ትጽፋላችሁ ማለት ነው። እዚህ ጋር ምንድን ነው የምትሰጡት? Attractive ከዛ enter eye catching eye catching eye catching eye catching enter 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 ትላላችሁ ከጻፋችሁ በኋላ ማለት ነው። Video editor, video editor enter በቃ በቂ ነው። አምስት ነው maximum። ስለዚህ ሶስት ይበቃናል። እናንተ መጨመር የምትፈልጉትን ነገር ትጨምሩና continue ትሉታላችሁ ማለት ነው። ከዛ pricing ነው። Pricing በጣም በጣም አሪፍ የሆነ ቦታ ነው። ይሄ pricing ኣችሁ የእናንተ gig ዋጋው ስንት እንደሆነ የሚጠይቃችሁ ቦታ ነው ማለት ነው። እዚህ ጋር በጣም መጠንቀቅ ነው ያለባችሁ። ስለዚህ እዚህ ጋር pricing ምንድነው? Basic ላይ የፓኬጃችሁን ስም እዚህ ጋር ትሰጣላችሁ። ስለዚህ የፓኬጅ ስም ከጠፋባችሁ ሁሉንም ChatGPT ላይ መጠየቅ ትችላላችሁ። እዚህ ጋር ፓኬጃችሁን ስም በ basic፣ በ standard እና በ premium ነው፣ ይለያያል ማለት ነው። ስለዚህ እነዚህ ለያይታችሁ የፓኬጃችሁን ስም ትሰጣላችሁ። ከዛ detail of offering ይላል። የ offer ኡን detail እዚህ ጋር ትጽፋላችሁ። ከዛ delivery time፣ የ delivery time በስንት ቀን ነው የእናንተ gig ለ client ኡ የሚመለሰው የሚለውን እዚህ ጋር ለ basic፣ ለ standard እና ለ premium ትሰጣላችሁ። ከዛ እዚህ ጋር footage provided by buyer የሚለውን እዚህ ጋር select ትሉና ስንት ደቂቃ እንደሆነ ታስገባላችሁ። ከዛ running time ታስገባላችሁ። እዚህ ጋር ትኩረት መስጠት ነው ያለባችሁ ማለት ነው። ስለዚህ እዚህ ጋር ምንድነው የሚጠይቃችሁ? እነዚህ ነገሮች እዚህ ላይ አሉ ወይ የሚለውን እናንተ enable ታደርጋላችሁ ማለት ነው። ለምሳሌ አሁን color grading basic package ላይ አለ ወይ እያለ ነው። ስለዚህ video editing ስለሆነ color grading basic ኡ ላይ ካለ እዚህ ጋር click ታደርጉና tick ታደርጉታላችሁ። ከሌለ ግን ስታንዳርድ እና premium ላይ ነው፣ እሱ ላይ ነው tick የምታደርጉት ማለት ነው። ሁለቱ ላይ basic ኡ ላይ አጥፍታችሁ እነዚህ ላይ tick ታደርጋላችሁ። Sound design፣ mixing ምናምን ምናምን የሚለውን እንደዛው ማለት ነው ሁሉንም። ስለዚህ እኔ የራሴን setup ካረኩ በኋላ ላሳያችሁና እናንተም በሱ መንገድ የራሳችሁን ታስገባላችሁ ማለት ነው። ጨርሻችኋለሁ። ስለዚህ እንደዚህም እናንተም በዚህ መልኩ ማስገባት ትችላላችሁ። የተወሰኑ update ኦችን አድርጋችሁ እዚህ ላይ የእናንተንም እንደዚህ ማስገባት ትችላላችሁ ማለት ነው። ስለዚህ ሁሉንም በዚህ መልኩ እንደምታዩት ፈረንጆች ስለሆኑ ምናምን ብዙ ይከፍላሉ ብላችሁ expect አታርጉ። ምክንያቱም ሌላም client ከእናንተ ጋር competitor ስላለ የእናንተ price ብዙ ከሆነ እነሱን ሊመርጡ ይችላሉ። ስለዚህ fair price አድርጉበት። ከዛ እንደዚህ አስገብቻለሁ ማለት ነው። ከዛ ቀጣይ ምንድን ነው? Continue ስትሉት description አለ። Description በጣም አሪፍ ነገር ማድረግ አለባችሁ እዚህ ጋር ማለት ነው። ስለዚህ እዚህ ጋር አጭር description አስገብቻለሁ። ይኸው እንደምታዩት ይሄ የኔ description ነው ማለት ነው። ከዛ requirement አለ። Requirement ጋር እዚህ ጋር ጥያቄ ጠይቁ ይላል። ብዙም ይሄ optional ነው። እዚህ ጋር እኔ ዝም ብዬ got raw clips ምናምን ብዬ ጠይቄያለሁ። Raw clip አላችሁ ወይ edit የሚደረግ ምናምን ብዬ። ስለዚህ እዚህ ጋር ጋላሪ አለ። ጋላሪ ላይ ነው በጣም መጠንቀቅ ያለባችሁ። ትልቁ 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 ነገር እዚህ ጋር ነው ማለት ነው። ምክንያቱም እዚህ ጋር ነው ዋናው ስራችሁ የሚታየው ማለት ነው። ስለዚህ በጣም አሪፍ ቪዲዮ እዚህ ጋር ማስገባት አለባችሁ። እኔ አሪፍ ነው የምለውን ቪዲዮ እዚሽ ጋር አስገብቻለሁ ማለት ነው። ስለዚህ እዛ ካስገባው በኋላ እዚሽ ጋር ደግሞ cover አለ። የ gig ኣችሁ cover photo እዚህ ጋር ማስገባት ትችላላችሁ ማለት ነው። ስለዚህ እዚህ ጋር አሪፍ ነው የሚለውን cover ሰርቼ አስገብቻለሁ ማለት ነው። ከዛ ቀጥታ ወደ publish እንሄዳለን። Publish ወደ ማድረጉ እንሄዳለን ማለት ነው። ከዛ እዚህ ጋር save and continue እለዋለሁ። እዚህ ጋር confirm አድርገውና save and continue እለዋለሁ። ከዛ publish gig እለዋለሁ ማለት ነው። ስለዚህ your gig is open for business ይላል ማለት ነው። ስለዚህ ይሄ gig ካሁን በኋላ client ኦች search በሚያደርጉበት ሰዓት ሊመጣ ይችላል ማለት ነው። ስለዚህ በዚህ gig ብዙ አይነት ስራዎችን መስራት እችላለሁ ማለት ነው። ስለዚህ እናንተም በዚህ መልኩ አድርጋችሁ gig ኣችሁ ማስተካከል ትችላላችሁ። ይሄ ቪዲዮ ከተመቻችሁ like ማድረጋችሁ እንዳትረሱ ማለት ነው። በሌላ አሪፍ ቪዲዮ እስከምንገናኝ ይመቻችሁ።